በአዲስ አበባ ከተማ ከጋራ መኖሪያ ቤቶች ዕጣ አወጣጥ ጋር በተያያዘ በቁጥጥር ስር በዋሉ ግለሰቦች ተጨማሪ የምርመራ ጊዜ ተፈቀደ። ከኮንዶሚኒየም ቤቶች ዕጣ አወጣጥ ጋር በተያያዘ በቁጥጥር ስር የዋሉ ስምንት ግለሰቦች የቴክኒክ ሙያ ስልጠና ICT ቢሮ ምክትል ቢሮ ኃላፊ አቶ አብርሃም ሰርሞሌ፣ የቤቶች ልማት database ቡድን መሪ አቶ ስመኘው አባተ፣ የሶፍትዌር ባለሙያዎቹ ሀብታሙ ከበደ፣ ዮሴፍ ሙላት፣ ጌታቸው በሪሁን፣ ቃሲም ከድር፣ የቤቶች የኢንፎርሜሽን ቴክኖሎጂ ባለሙያዎች ሚኪያስ ቶሌራ፣ የቤቶች ልማት ኮርፖሬሽን ICT ኃላፊ አቶ ኩምሳ ቶላ ላይ የ14 ቀናት የምርመራ ጊዜ በፍርድ ቤት ተፈቅዷል። የምርመራ ጊዜውን የፈቀደው ዛሬ ሰኞ ሐምሌ 11 2014 የዋለው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ነው። ችሎቱ የምርመራ ጊዜውን የፈቀደው የፌዴራል ፖሊስ እና የተጠርጣሪዎቹ ጠበቆች ባለፈው ሳምንት አርብ ሐምሌ 8 2014 ያደረጉትን ክርክር ከመረመረ በኋላ ነው። የጊዜ ቀጠሮ ችሎቱ በዛሬው ውሎ የተጠርጣሪዎቹ በዋስትና መውጣት ምርመራው የተፈለገውን ውጤት እንዳያስገኝ ሊያደርግ ስለሚችል በሚል ጠበቆች ያቀረቡትን የዋስትና ጥያቄ ውድቅ ማድረጉ ተዘግቧል።